ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር ሮብ በዚህ ሰዓት የሚቀርብላችሁ LTV Show የተሰኘው ፕሮግራሜ ነው። ይህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ጉዳዮችን ይዳስሳል። እንግዳ አለኝ። እንግዳዬ የታሪክ ተመራማሪ ናቸው። የታሪክ ምሁር፣ ጸሐፊና በ6 ኪሎ ዩኒቨርሲቲ መምህር ናቸው። ፕሮፌሰር ተሰማ ታአ ይባላሉ። የወለጋ የታሪክ ሰነዶች በሚል መጽሐፋቸው ይታወቃሉ። ጥልቅ ምርምር የተደረገበት፣ ጥልቅ ጥናት የተደረገበት መጽሐፍ ነው። መጽሐፋቸውን አንዳስስም ዛሬ፣ ስለ ታሪክ ግን እናወራለን። አብራችሁን ቆዩ ከወዲሁ ጋብዛለሁ። እንኳን ደህና መጡ ፕሮፌሰር።
እንኳን ደህና ቆያችሁን።
በጣም አመሰግናለሁ እንግዳ የሆነው እዚህ ድረስ ስለመጡ።
እሺ፣ እኔም በጣም አመሰግናለሁ ለቃለ መጠይቅ መፈለጌ።
እንግዲህ መምህር ኖት፣ እርስዎ የታሪክ መምህር ኖት፣ ተመራማሪም ኖት፣ የታሪክ ተመራማሪም ኖት፣ መጽሐፍም ጽፈዋል። በዚሁ ከታሪክ ጋር በተገናኘ በምርምር ጉዳይ ላይ። እስቲ ታሪክን እንዳስና ዛሬ ታሪክ ምንድን ነው? በእርግጥ እንደሚባለው ደግሞ ታሪክስ ራሱን ይደግማል ወይ የሚለውን እንየው። ታሪክ ምንድን ነው በመጀመሪያ?
በጣም ጥሩ ጥያቄ ነው። ታሪክ በአንድ ቃል ይሄ ነው ብሎ መናገር በጣም ያስቸግራል። ነገር ግን ብዙ ጊዜ ታሪክ ያለፈውን፣ ሰዎች የሄዱበትን ሂደት በሙሉ ለመዳሰስ የሚሞክር የትምህርት ክፍል ነው። ከዛ በኋላ ደግሞ ዛሬ ምን ላይ ነው ያለነው የሚለውን የሚያመላክትና ወደፊት ደግሞ ምን መደረግ እንዳለበት የሚያሳይ ነው። ምንድን ነው የሚለው በእንግሊዝኛ the continuum of events ይላል። ድርጊቶችን በተከታታይ በግልጽ ቋንቋ ለማስቀመጥ የሚሞክር የትምህርት ክፍል ነው እና ሰፊ ነው የታሪክ ትርጉሙ። ታሪክ በእርግጥ አንዳንድ ሰዎች እንደ ጸሐፊው ነው የሚሉት። ጸሐፊው እንግዲህ እያንዳንዱ ጸሐፊ እይታ አለው፣ ዝንባሌ አለው። እንዴት አድርጎ አንድን ድርጊት እንደሚተረጉም ራሱ ትክክል መሆኑንና አለመሆኑን እያገናዘበ የሚጽፍ ነው። ነገር ግን የታሪክ ሁኔታ ጥሩም ነገር ከተሰራ ጥሩ ነው ብሎ የሚያስቀምጥ፣ መጥፎም ነገር ከተሰራ መጥፎ ነው ብሎ የሚያስቀምጥ የትምህርት ክፍል ነው። ልክ የ guided missile ይላል። ልክ እንደ guided missile ጥሩ ከሰራሽ ጥሩ ነው ብሎ የሚያስቀምጥ፣ መጥፎ ከሰራሽ መጥፎ ነው ብሎ የሚያስቀምጥ ነው። ታሪክ በሰነድ የተደገፈ ነው። ሰነድ ከሌለው፣ ሰነዱ ተጨባጭ ካልሆነ፣ ምንጩ ትክክለኛ ካልሆነ ታሪክ ሊሆን አይችልም።
ታሪክ ራሱን ይደግማል የሚለው ያስማማዎታል እርስዎ?
ራሱን ይደግማል የሚለው not exactly the same way። በእርግጥ ጦርነቶች ነበሩ፣ ጦርነቶች ይኖራሉ፣ ዛሬም አሉ፣ ለወደፊትም ሊኖሩ ይችላሉ። ነገር ግን ያለፈው ጦርነትና የአሁኑ ጦርነት አንድ አይደለም። በቴክኖሎጂ፣ በሰው አሰራር፣ ለምሳሌ ድሮውን እየላኩ ሰውን ይመታሉ አሁን። ድሮ ግን አልነበረም። በእርግጥ ጦርነት የነበረ ቢሆንም የአሁኑ ጦርነት not exactly በቀጥታ የድሮውን አይነት ጦርነት አይደለም የሚካሄደው አሁን። ታሪክ ራሱን ይደግማል የሚሉት ደግሞ ሰዎች በእርግጥ ሰዎች ከታሪክ አይማሩም። ምንድን ነው የሚለው ሄግል? ሰዎች ከታሪክ አለመማራቸውን የሚያውቁት በታሪክ ነው ይላል። ለምን? ደጋግመው ይሰራሉ። ደጋግመው ያልሆነ ነገር ይሰራሉ።
ያንኑ ይሳሳታሉ።
ለምሳሌ አዎ፣ የዓለም ጦርነት ነበረ። አንደኛ የዓለም ጦርነት ያ በጣም አስቸጋሪና የሰውን እልቂት በደንብ የከመረ ስለሆነ ሁለተኛው ደግሞ የበለጠ ነው ያደረገው። እና people do not what people learn from history is that they don't learn from history ብሎ ያስቀምጠዋል ሄግል። ስለዚህ እየተደጋገመ የሚሰራው ከታሪክ አለመማርን ነው የሚያሳየው እንጂ ታሪክ በሂደቱ ብዙ የምንማርበት፣ የምንገነዘብበት፣ ከየት እንደመጣን የምናውቅበት፣ የት እንዳለን የምንገነዘብበት፣ ነገ ደግሞ የት እንደምንደርስ የሚያሳየን የትምህርት ክፍል ነው። እንደ ታሪክ ተማሪነት በዛ ነው እኔ እማምነው።
መልካም፣ እንግዲህ እርስዎ ቅድም እንዳነሱት ታሪክና ፖለቲካ ተጣምረው ይጓዛሉ ወይስ ይነጣጠላሉ?
አዎ፣ ተጣምረው ነው የሚጓዙት። እንዲያውም በአንድ definition history is the past politics and politics is the present history ነው የሚሉት ጸሐፊዎች። እና እንግዲህ ታሪክ ያለፈ ፖለቲካ ነው፣ ፖለቲካ ደግሞ የአሁኑ ታሪክ ነው ብለው ነው የሚያስቀምጡት። በእርግጥ ፖለቲካ ለፖለቲካ ፍጆታ፣ ለፖለቲካ ለምሳሌ ስልጣን ለማግኘት ታሪክን የሚያጣምሙ ትውልዶች አሉ። ያለፈውም ትውልድ እንደዛ ነበረ እኔ የማየው። ለምሳሌ አንድን ሕዝብ ዝቅ አድርጎ ሌላውን ከፍ በማድረግ የኔ ይበልጣል፣ የኔ ባህል ነው የሚበልጠው፣ የኔ ቋንቋ ነው የሚበልጠው፣ የኔ የስራ ሁኔታ፣ የኔ activity፣ እኔ የምሰራቸው ነገሮች ትልቅ ናቸው፣ super ናቸው ብለው ያስቀምጣሉ። ነገር ግን ውስጡን ከፈታ አድርገሽ ብታዩ ደግሞ ልክ እንዳልሆነ በታሪክ እይታ እንደ መስታወት ያሳያል። ታሪክ ሁሉንም እንደ መስታወት ነው የሚያሳየው። እንደነገርኩሽ ቅድም መጥፎም ሰራሽ መጥፎ፣ ጥሩም ሰራሽ ጥሩ ነው የሚለው ታሪክ ነው። ለምሳሌ ብዙ ጊዜ ባለፈው ታሪክ አሁን መጻፍ የለባችሁም ይሉናል። ዛሬ የሚደረገውን ነገር መጻፍ የለባችሁም ዛሬ፣ ምክንያቱም የፖለቲካ ሰዎች ይሸፍኑታል፣ ሰነዱን ይደብቁታል። የራሳቸው የሚሰሩትን ነገር ሸፍነው እንዳይታይ ስለሚያደርጉ 50 ዓመት በኋላ አቧራውን አንስታችሁ clear አርጋችሁ ጉሙ ካለፈ በኋላ ቁልጭ ያለ ታሪክ ይወጣል ብለው ያምኑበት ነበር። እና አሁን ግን contemporary history የሚል የታሪክ እይታ በጥሩ የምንጭ ስብሰባ ስለሚኖር ስለ ዲሲፕሊኑ በደንብ የሚያውቅ፣ ስለ ታሪክ አጻጻፍ የሚያውቅ ሰው ራሱ ሊጽፈው ይችላል በትክክል።
መልካም፣ እንግዲህ በምዕራባውያኑ በስፋት የሚያወሱት አንድ ጉዳይ ጥቁሮች ታሪክ የላቸውም የሚለው ንግግራቸው ነው። በእርግጥ ጥቁሮች ታሪክ የለንም ወይ?
አይ፣ እንግዲህ እንደ ታሪክ ተማሪና ተመራማሪነቴ ታሪክ የሌለው ሕዝብ፣ ታሪክ የሌለው ነገር ጨርሶ የለም። ሁሉም ታሪክ አለው፣ ጥቁር ይሁን ነጭ። አሁን በዚያን ጊዜ ነጮች አፍሪካን ሲቀራመቱ በበርሊን ኮንፈረንስ ላይ ይሄንን እይታ ሲያንጸባርቁ ነበር። እነ ጥቁሮች ባህል የላቸውም፣ ታሪክ የላቸውም። እንዲያውም ያለውን resource፣ የራሳቸው resource ሊጠቀሙ የማይችሉ ሰዎች ናቸው፣ መሀይማን ናቸው። ራሳቸው እንደ አውሬ ነው የሚኖሩት ብለው ሲጽፉ ለፖለቲካ ፍጆታ ነው። ለምን ታሪክ የለኝም የሚል ህዝብ፣ ታሪክ እያለው ታሪክ የለኝም የሚል ህዝብ pride ኡ ይጠፋል፣ ሞራሉ ይነካል። አዎ፣ እውነትም ነጮች እኛን ለማዳን፣ እኛን ለማስተማር፣ እኛን ክርስትና ለማንሳት፣ እኛን ትልቅ ለማድረግ ነው የመጡት ብሎ ለማሳመን ነው ይሄንን ያደረጉት። በእርግጥ ታሪክ የሁሉም ነው። በዚያን ጊዜ አፍሪካ ራሷን የቻለች ልዩ ልዩ ህብረተሰብ በራሱ ስልጣኔ የሚጓዝ፣ ለምሳሌ እንደ አክሱም ታሪክ አለ፣ እንደ ግብፅ አለ፣ እነ ዚምባብዌ አሉ፣ ደቡብ አፍሪካም ውስጥ፣ ምዕራብ አፍሪካም፣ Central አፍሪካም እንደዛው በብዛት ነገስታት ያላቸው፣ በራሳቸው council የሚተዳደሩ ነበሩ። ለምሳሌ በዚያን ጊዜ በኢትዮጵያ ውስጥ ስንመለከት የኦሮሞ ገዳ system procedurally በጣም ወደ ዲሞክራሲ የሚጠጋ፣ በጣም ትልቅ እውቀት ያመነጩ ሰዎች አሉ። እነሱም ኦሮሞዎች ናቸው። ኦሮሞዎች ኢትዮጵያ ውስጥ ኦሮሞዎች የገዳ ስርዓት አላቸው። ሌሎቹም የኢትዮጵያ ሕዝቦች አሁን እነ ኮንሶ፣ እነ ሲዳማ፣ እነ ሀዲያ የራሳቸው የሆነ ገዳ system ን የሚመስል አላቸው እና የራሳቸው አስተዳደር እንደነበራቸው በታሪክ ይታያል። እና እነሱ ግን ፈረንጆቹ ሞራል ለመንካት፣ ውድቅ ለማድረግ፣ ታሪክ የሌለው ሕዝብ ይረገጣል። ያንን ለማድረግ የራሳቸውን ከፍ አድርገው እኛ philanthropist ነን፣ በጣም ለሰው እይታ ትልልቅ ነገሮችን የምናስብ፣ የምናስተምር፣ የምናሰለጥን ነን ብለው ከፍ አድርገው ራሳቸውን የኢትዮጵያን የአፍሪካን መሬት ሲቀራመቱ እንደነበረ የታወቀ ነው። ዴዝሞንድ ቱቱ ለምሳሌ የሚለው መጽሐፍ ቅዱስ ሰጡንና እሱን እያነበቡ እነሱ ግን የሚያዩት መሬታችንን ምን እንደሚያፈራ፣ ወርቅ ያለውን ቦታ፣ ማዕድን ያለውን ቦታ እያዩ ወሰዱብን፣ ባዶአችንን አስቀሩን ይላሉ ዴዝሞንድ ቱቱ። እና ታሪክ የሌለው ሕዝብ ጨርሶ የለም። ትልቅ ስህተት ነው። ከሰውነቱ ውጪ ነው።
መልካም፣ እንግዲህ የታሪክና የታሪከኞች ተግዳሮት ምንድን ነው? በዘመናት መካከል ምን ይገዳደራቸዋል?
አዎ፣ እንግዲህ ታሪክ በተለይ የምንጭ ማጣት ሁኔታ ትልቅ ችግር ነው። ምንጭ ቢገኝም ደግሞ የተቆለፈበት ይኖራል። ለምሳሌ የኢትዮጵያ National Archive ለብዙ ጊዜ ተቆልፎበት ነው የቆየው እና እሱን ለማግኘት ቅድም ያልኩሽ የፖለቲካ ሁኔታ ስላለ እሱን ለማግኘት ብዙ ጥረት አድርገዋል የኔም ተማሪዎች እኔም። አሁን ግን National Archive ውስጥ digitized ሆኖ አለ። እዛ እየላክን ነው አሁን ልጆቹ ጥናት እንዲያደርጉ የምናደርገው። እና ሌላው በዚህ በኢትዮጵያ ደረጃ ደግሞ የሰነድ ማጥፋት ትልቅ ችግር ነው ያለው። ሰነድ ያለፈው ሰነድ እንዲቃጠል፣ ምክንያቱም ያለፈው ስህተት እንዳይታወቅ ለማድረግ፣ ያለፈው የፖለቲካ እይታ ተሸፍኖ እንዲቀር ለማድረግ ሰነድ ያጠፋሉ።
ማን ነው ይሄን የሚያደርገው? አዲስ መጪው ነው ወይስ ነባሩ?
ነባሩ ነው አጥፍቶ የሚሄደው። የተቻለውን ያህል ሰነድ ያቃጥላል። ያ የሚመጣው እንዳያገኘው፣ ምናልባትም ደግሞ እንዳይጠየቅበት ለማድረግ ሰነድ ያጠፋሉ። ሌላው የሰነድ ጥፋት ምንድን ነው? በደንብ cataloged ሆኖ በወረዳ፣ በአውራጃ፣ በክፍለ ሀገር ደረጃ ጠቅላላ በ archive አድርጎ በደንብ በደንብ ጠርዞ ማስቀመጥ የተለመደ አይደለም በሀገራችን። ቆሻሻ ወረቀት ነው፣ ይሄንን ሰነድ በቃ አጥፉት፣ ቦታ ይዟል ይላሉ። በዚህ ነው የታሪክ ተግዳሮት። ብዙ ጊዜ ለማግኘት የምንፈልገውን ሰነድ ሳናገኝ እንቀርና ተደብቆ ይቀራል። ለዚህ ነው የታሪክ ጸሐፊዎች ሁኔታ እኔ በቅንጭብ ነው የተቀመጠው።
በትንሹ ነው የተሰራው። It's a pin in an ocean። ትልቅ ግዙፍ በሆነ ሁኔታ ትንንሽ ነው የምናውቀው ስለ ዓለምም፣ ስለ ኢትዮጵያም፣ ስለ ኢትዮጵያ አርሶ አደሮች፣ አርብቶ አደሮች፣ ስላለፉት ነገስታትም ቢሆን የምናውቀው በጣም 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 ጥቂት ነው። Microscopic ነው በእውነት። ምክንያቱም activities of people በጣም grand ነው። አሁን ዛሬ ደቂቃ ውስጥ፣ ሰከንድ ውስጥ በዓለም ላይ የሚደረገው፣ በ social media የሚተላለፈው really ከሞላ ጎደል ነው። አንዱም አንዳንድ ጊዜም ያሳስታል። እንግዲህ እሱን የታሪክ ጸሐፊዎች በታሪክ እይታ ሰነዱ ልክ ነው፣ ልክ አይደለም፣ እውነት ተደርጓል፣ አልተደረገም የሚለውን internally ውስጡን ያዩና externally ደግሞ ያመሳክሩና የተጣራ information ለሕዝብ ለማቅረብ መሞከር ያለባቸው የታሪክ ጸሐፊዎች ናቸው።
እንግዲህ የታሪክ ፍልሰት ወይም ዝንፈት ሊያጋጥም ይችላል ወይ? ከታሪክ ተመራማሪው ዳተኝነትም ቢሆን?
አዎ። አንደኛ ከሰነድ ካለማግኘት፣ ሁለተኛ fiction አስመስሎ ዝም ብሎ በራሱ imagination ያለ አንዳች ተጨባጭ መረጃ፣ ልክ የአውሮፓ ሀገሮች በአፍሪካ ላይ እንደዘፈዘፉት ሁሉ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ብለው hearsay ብቻ ወይንም ደግሞ ከራሳቸው አፍልቀው ልበወለድ እየጻፉ ሰውን የሚያንቋሽሹ ብዙ ናቸው፣ መዓት ናቸው። አሁን ዛሬ ራሱ ፌስቡክ ላይ የሚተላለፈው ሁሉ እውነት አይደለም፣ ሁሉም ውሸት አይደለም። በእርግጥ የታሪክ ተመራማሪዎች ውሸትና እውነቱን ለማገናዘብ የሚሞክሩ፣ በሌላ ሰነድ ለማመሳከር የሚሞክሩ የታሪክ ተመራማሪዎች ናቸው።
ከዚሁ ከታሪክና ከታሪክ ዝንፈት ሳንወጣ የኢትዮጵያ ታሪክ ቡራቡሬ እየሆነ ነው። ቡራቡሬ ተደርጎ እየተሳለ ነው። እርስ በርሱ ይጋጫል። ጉራማይሌ ነው የሚሉ አቤቱታዎች በብዛት ይሰማሉ። የፖለቲካ ሰዎችም ከሚጽፉት ታሪክ መጽሐፍ ተነስተው ነው ሰዎች ሮሯቸውን የሚያቀርቡት። አብዛኞቹ በግልጽ ያልተቀመጡ፣ በተለይ ግድያ ጋር ሲደርሱ የሚያድበሰብሱ፣ ምኒልክ እንዴት ሞቱ አይታወቅም። አፄ ኃይለሥላሴ ማን ገደላቸው የሚታወቅ ነገር የለም። የት ነው የተቀበሩት ማንም አያውቅም። ማንም እየተነሳ እንደ ልቡ የሚጽፈውና ያለ ኃላፊነት ከመጻፉ የተነሳ ዥንጉርጉር ታሪክ ራሷን በራሷ ይዛ እየተጓዘች ነው የሚባለውን እንዴት ያዩታል እርስዎ እንደ ታሪክ ተመራማሪ?
በጣም በጣም ጥሩ ነው። እኔ እንደ ታሪክ ተማሪ እና ተመራማሪ ይሄንን ጉዳይ የማየው ዝንጉርጉር ነው የተባለውን ነገር በብሩህ ልቦና ነው የምቀበለው። ምንድን ነው፣ ታሪክ ራሱ የማንም አገር ታሪክ፣ የማንም ሰው አንድ ሰው ታሪክ ወጥ አይደለም፣ ወጥ ሊሆንም አይችልም። ታሪክ ራሱ controversial ነው ይላል የታሪክ ጸሐፊ። በእርግጥም controversial ነው። አሁን ደግሞ post modernist እንዲያውም ያለፈውን ነገር አትንኩት ሞተዋልና ይሉሻል። እና እንደዛም ሳይሆን በእርግጥ controversial፣ የማንኛውም አገር ታሪክ controversial ነው፣ ጉራማይሌ ያለበት። ያንን controversy አጥርቶ መስመር የሚያስይዘው professional historian ነው። መስመር የሚያስይዘው professional historian ነው። እና በእርግጥ ለዚህ ጉራማይሌነቱ ደግሞ በአንድ ወገን የተጻፉ ሰነዶች አሉ። በሌላ ጋር ስትሄጂ የተጻፈ ሰነድ የለም። አፈ ታሪክ ነው። አፈ ታሪኩን ደግሞ ለማጥናት ቋንቋውን ማወቅ አለብሽ፣ ባህሉን ማወቅ አለብሽ። Deeply ውስጥ ህዝቡ ውስጥ ኖሮ የህዝቡን ኑሮ ለመግለጽ መቻል አለብሽ። ይሄ controversy በታሪክ ውስጥ controversy ተቀባይነት አለው። እና ለምሳሌ አንድ ሰው በ event ኡ ውስጥ፣ በድርጊቱ ውስጥ ተሳትፎ ከሆነ eyewitness account ይባላል። ያንን eyewitness account እንዲህ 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 ነበር ብሎ ያስቀምጣል። ሲያስቀምጥ ሌላኛው ደግሞ ያንን የሚያነበው የሚጎዳው ከሆነ ወይንም ጥቅም የሚያገኝበት ከሆነ አይ አላየም፣ አዛብቶ ነው የጻፈው ብሎ ይነሳል።
ማመሳከሪያዎቹን ከየት ያመጣል?
ማመሳከሪያዎቹን በትክክል ባያገኝም challenge ለማድረግ፣ እንዲሁ አልሆነም ብሎ ለማለት ነው የሚጽፈው። ያንን dismiss ለማድረግ ከሌላ ሌሎች ሰነዶችን አንብቦ ምናልባት ያንን የሚቃወም የራሱን እይታ የሚደግፍለት ነው ሆኖ ከተገኘ እዛ ላይ ይጽፋል። እና ይሄ እንግዲህ የ eyewitness account ና ያሌለበት እዛ የሌለው ሰው የሚጽፈው አንድ ሊሆን አይችልም እና controversial ነው የሚሆነው። አሁን እንግዲህ ሌሎች ሰዎች ሲመጡ ከኋላ ደግሞ eyewitness account ኡን ያነባሉ፣ የሌለበትንም ያነባሉ፣ ያንን ያመሳክራሉ። ከዛ ተጨባጩ ላይ ሊደርሱ ይችላሉ። በዚህ ውስጥ እንግዲህ controversy ውን አውጥተው ትክክለኛውን ሰነድ ሊያቀርቡ ይችላሉ እንጂ controversy is acceptable in history። ታሪክ ውስጥ controversy ተቀባይነት አለው።
መልካም፣ እንግዲህ በዚህ ቅድም እንደጠየቅኩት አያይዤ ነው የጠየቅኩት፣ የፖለቲካ ሰዎች ታሪክን ሲጽፉ ሊያፋልሱ ይችላሉ። ምናልባት ከራሳቸው ፓርቲ ወግነው፣ ምናልባት ለሚወዱት ሰው አድልተው ግጭቶችን ወይም መንሸዋረሮችን ሊያመጡ ይችላሉ በታሪክ ላይ። ስለዚህ ባይጽፉ ይላሉ።
አድሎ ሊያደርጉ ይችላሉ። በእርግጥ interpretation ኣቸው እይታ ነው እንደነገርኩሽ፣ የታሪክ እይታ ልክ በታሪክ እይታ የሚሄድና perspective ትክክል የሆነ፣ እይታው ትክክል የሆነ አለ። እይታው ደግሞ ትክክል ያልሆነ የተንሸዋረረ አለ። እነዚህ ሁለቱ controversy ይዘው ነው የሚሄዱት እና ለዚህ ነው የታሪክ ጥናትና ምርምር አጻጻፉ ዘይቤውና ዘዴው የሚያስፈልገው። Professionally ይሄ ነው interesting የሚያደርገው። አዎ።
ለምሳሌ አንድ መጽሐፍ እኔ ጠቅሳለሁ። የታሪክ መጽሐፍ ነው። እነዚህ የታሪክ መጽሐፍቶች አላግባብ ግነትን ከተጠቀሙ እንዴት እናደርጋቸዋለን? ሌላ ማመሳከሪያዎችም እስከሌሉን ድረስ፣ ሌላ መጽሐፍቶች ደግሞ በዛው ልክ የተጻፉ መጽሐፍቶች እስከሌሉን ድረስ በጣም ሲጋነኑ ወዴት ሊወስዱን ይችላሉ? የታሪክ ፍልሰት ውስጥ እንደዚሁ ዥንጉርጉርነት ውስጥ ይቀጥላል ወይ? ቢያንስ በጣም ባይቀራረብ እንኳን በጣም ባይራራቅ መልካም አይደለም ወይ? ለምሳሌ ስለ ተፈሪ መኮንን የተጻፈ መጽሐፍ እንዳየሁት፣ ሳነበው የተረዳሁት ምንድን ነው፣ ተፈሪ መኮንንን ጸሐፊው በጣም ጥሩ አድርገው ይስሏቸዋል። በጣም ጥሩ አድርገው፣ በጣም ቅዱስ አድርገው ጽፈዋቸዋል በዛ መጽሐፋቸው ላይ። በተመሳሳይ እድሜ ላይ ያሉትን ደግሞ በሰዓቱ ከአጼው ሞት በኋላ በአደራ መንግስቱን የተቀበሉት ልጅ ኢያሱን ደግሞ በተመሳሳይ እድሜ ላይ ነው ያሉት፣ ተቀራራቢ እድሜ ላይ ነው ያሉት ተፈሪ መኮንንም ልጅ ኢያሱ እና የ14 ዓመት ልጅ ናቸው ብለው ይገልጿቸዋል። ልጅ ኢያሱን የ14 ዓመት ልጅ ሆነው ወይዛዝርትን የሚወዱ ሰው ነበሩ ብለው ልጅ ኢያሱን ይጽፋሉ እና ተፈሪ መኮንንን ደግሞ በጣም ያው ጥሩ አድርገው እሳቸው እንግዲህ በሚገባቸው እንግዲህ ወይ በተረዱበት ነገር ይጽፋሉ። ነገር ግን ይህንን ታሪኮች ለምሳሌ እንዴት ልናምን እንችላለን? ተቀራራቢ እድሜ ላይ ናቸው ያሉት። የ14 ዓመት ልጅስ ወይዛዝርትን በእርግጥ ያሽኮረምማል ወይ? ወይዛዝርት ጋር ረጅም ጊዜውን ያሳልፋል ወይ ለማለት እንዴት ያሳምነኛል? እኔን እንደዚህ አይነት ፍልሰቶችን እንዴት አድርገን እንቋቋማቸዋለን? እንዴት አድርገንስ ደግሞ በጣም የተለጠጠውን ታሪክ ለመሰብሰብ እንችላለን?
ያ ጥሩ ጥያቄ ነው። በእርግጥ እንደነገርኩሽ እንግዲህ ጉራማይሌው በጣም እየበዛ የሚሄደው በሰው ሰውን አንዱን ስታቀርቢ ሌላውን ስታርቂ፣ አንዱን ደግሞ ከፍ አርገሽ ስታይ ሌላውን ዝቅ አርገሽ በምታይበት ጊዜ ነው። የፖለቲካ እንትኖች ቀለም አለበት። የፖለቲካ ቀለም አለበት ያልኩሽ ለምሳሌ ልጅ ኢያሱ በነበረው ሁኔታ heir to the throne እንትኑን ዙፋኑን እንዲወርስ ያለው ምኒልክ ነው። There is no doubt about it። ነገር ግን የኢያሱ የዘር ግንድ ምንድን ነው? ምንድን ነበረ? የተፈሪ የዘር ግንድ ምንድን ነበረ?
እንዴት ነው እነዚህ ሁለቱ በተለያየ እይታ የታዩት? አንዱን smart አድርገው አንዱን ደግሞ የበታች አድርገው ያስቀመጡት በምንድን ነው? ለምሳሌ እዚህ ውስጥ የሃይማኖትም ሁኔታ አለ። የሃይማኖት background የኢያሱ በአባቱ በኩል ምንም እንኳን ክርስቲያን ቢሆኑ ራስ ሚካኤል
የእስልምና
ከእስልምና እንትን ያሉ ናቸው። ግንዳቸው ደግሞ ምናልባትም ኦሮሞ ሊሆኑ ይችላሉ የሚል ነገር ነው ያለው። እዚያ ውስጥ እኔ በማይበት ጊዜ በዚህ ድራማ ውስጥ የውጭዎቹ ጣሊያን፣ ፈረንሳይ እና እንግሊዝ በዚህ ውስጥ ሚና ተጫውተዋል። ኢያሱ is not from the blue blood, quote unquote፣ በጣም pure የሆነ የቤተ መንግስት ልጅ የመሳፍንት ዘር አይደለም የሚል አዝማሚያ ነው የሚያሳዩት። ይሄ ከሙስሊም background የመጣ ነው። ስም እያጠፉ ሞራሉን በመንካት፣ ሴት ያሳድዳል እያሉ ሞራሉን በመንካት የጻፉ ናቸው። ነገር ግን አሁን ታሪክ ተመራማሪዎች ሰነዶችን ሲመረምሩ ሰውየው ከክፍለ ሀገር ክፍለ ሀገር ከቦታ ቦታ እየሄደ የኢትዮጵያን ብሔር ብሔረሰቦችና ሕዝቦችን አንድ ላይ ለማምጣት በጋብቻም ቢሆን ቀርቦ አንድ ላይ ለማምጣት የሞከረበት ጊዜ ነበር። አንድ ጊዜ አስታውሳለሁ። ራስ ተፈሪም ደግሞ ያኔ aspiring ነው፣ ወደ ስልጣን ለመምጣት በጣም የሚጣጣሩ ግለሰብ ነበሩ እሳቸው።
ስዩመ እግዚአብሔርም ናቸው ተብሎም ንግርት አላቸውም ተብሎ
አላቸው። አዎ፣ ንግርት አላቸው ተብሎ ስለሚነገር አይ አይናቸው ሁሉ ያስፈራል ነው የሚሉሽ። አይናቸውን ከፍ ብሎ ማየት መሞት ነው የሚሉ አሉ። ስለዚህ ያኔ aspirant ስለነበሩ ወደ ላይ ለመሄድ ያላደረጉት ነገር የለም፣ ያልፈነቀሉት ድንጋይ የለም። የሸዋ ባለሟሎች ትልልቅ ሰዎች እየመከሯቸው እነ ሀብተ ጊዮርጊስ ዲነግዴ ሁሉ ምክር እየሰጧቸው እሳቸውን የበላይ ለማድረግ ጥረት ሲደረግ ከጊዜው ጋር ሲታይ ነው ጥረት ሲደረግ እንደነበረ ሰነዶቹ ውስጥ ይታያል አሁን። እና ብዙ ኢያሱ አንዳንድ ለውጦችን ሪፎርም የምንለው አለ አሁን አደለ? ሪፎርም ለማድረግም ብዙ ነገር ነው። ሌባ ሻይ የሚለውንም አጠፉት። ብዙ ነገሮችን ያደረጉ ሰው ናቸው ብለው ታሪክ አሁን የእሳቸውን የጥቁር ቀለም የተቀባውን በነጭ ቀለም እየሰረዘው እየሄደ ነው አሁን።
መልካም ፕሮፌሰር፣ በእርግጥ እንዳለው የ14 ዓመት ልጅ በሰዓቱ በነበረው እድሜ 14 ዓመት ናቸው ተብሎ ስለተገለጹ ነው። በሰዓቱ ከወይዛዝርት ጋር ይውል ነበረ፣ በጣም ወይዛዝርትን ይወድ ነበር ለማለት አሳማኝ ነው ለአቅመ አዳም ያልደረሰን ሰው?
እንግዲህ በጊዜው ትንሽ ከዛ በኋላ ነው እንኳን ቢሆን ነው እንጂ teenagers መቼም ሰውን የመውደድ ሰውን የማፍቀር ነገር አላቸው። Undermine ማድረግ አንችልም። Teenagers ከ13 ከ12 12 ጀምሮ በ psychology child psychology ወስጄ ያለው እና ያ ego አለ በሰው ውስጥ እንደ ሰው። ነገር ግን እነሱ እነዚህ belittle ለማድረግ እንትን ለማድረግ የሚያናፍሱት አይደለም። እንደሚያናፍሱት ያንን ጫፍ የረገጠ አይደለም።
መጽሐፉ እኮ የሚለው በሰዓቱ ቅድም እንዳሉትም እንዳነሱት ፈረንሳዮች የምዕራባውያኖቹ ልጅ ኢያሱ ወይዛዝርትን ስለሚወዱ እንግዲህ በዚህ በሽቶም በምንም በምንም እያደረግን እንትኑን መንበሩን ወደ የምንፈልገው ነገር ማምጣት እንችላለን ወይም የምንፈልገውን ሀሳብ ሊያራምዱልን ይችላሉ ብለው ያምኑ ነበር የሚለው መጽሐፉ።
አይ እንደዛ የነሱ እይታ ነው፣ ነግሬሻለሁ። የነሱ እይታ የራሳቸውን interest ለመጠበቅ ነው እንጂ በህዝቡ ውስጥ ሰውየው ምን እንዳደረገ አሁን ለምሳሌ ሶማሌ ሄዶ petition ፊርማ የተበደሉበትን ነገር ሲሰበስቡ ክሳቸው የተፈሪ ክስ ምን ነበር? ሰው ከእይታ ውጭ የሆኑት ጋር እየሰበሰበ እነሱን ወደዚህ ለማምጣት የሚሞክር ሰው ነው ብሎ ከሃይማኖትም አንጻር ወደ marginalize፣ ወደ ጠርዝ በመግፋት ነው። እሳቸው የፖለቲካ ሰውም ነበሩ። በእርግጥ ምክር ይመካከራሉ። አባታቸውም ራስ መኮንን ኃይለኛ ሰው ነበሩ። አስተዳደጋቸውም የፈረንሳይኛ ተምረው ነው ያደጉት። ያንን ተጠቅመውበታል በጊዜው። እና በታሪክ እይታ በጊዜው የሚጠቅመውን politician የሚጠቅመውን ሰብስቦ ነው የሚሄደው። ስለዚህ የኢያሱን መጥፎነት የሚያጎላ አይደለም፣ መሆንም የለበትም። በታሪክ አሁን ስንመረምር የእሱን ጥፋት በአመዛኙ እነሱ እንዳሉት ወይም ጸሐፊዎቹ እንዳሉት ያን ያህል ጫፍ የረገጠ አይደለም።
አይደለም። መልካም።